ሰላም ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ፍቅርዬ እና አብርሽ ስለመጡ ደስ ብሎኝ ነው የመጣሁት። እና ፍቅርዬ አብርሽን እንግዲህ ወደ ሩታ ብትመጣ ሩታ ትመለሳለህ ወይ ብላ ጥያቄ ጠይቀው ነበር። አልመለስም፣ ብትመጣም ወደ እሷ አልሄድም፣ መቼም አልለይሽም፣ ሁሌም ከአንቺ ጋር ነኝ። በፊት የጎዳውሽን ያክል አሁን በድጋሚ እንደማልጎዳሽ I promise you ብሏታል። Oh my God ሩቲ አለሽ፣ ጆሮሽ ይሰማል፣ ጨጓራሽ ይፈጫል። የኔ ውድ አይዞሽ፣ በቃ መቼም እንደማይለያት ነገራት። በዛ ደግሞ የሩቲ እናት ስንት ዋጋ ከፍለን ስንት መከራ አይተን አብርሽ እንዴት ጥላት ትሄዳለህ በማለት የወቀሳ ማዕት አውርዳበታለች። መጣች mother፣ መጡ ማዘርዬ፣ እንኳን ደህና መጡ። በእውነት እናከብሮታለን። ግን ደግሞ እርስዎ ምንም ማድረግ አይቻሉም። ያኔ እንግዲህ አሁን እየመከሩ ነው። አንድ ሳምንት ሰጥቻለሁ፣ ካላስተካከልክ በቃ እርምጃውን ማየት ነው እንግዲህ። አንድ ሳምንት ብቻ ተሰጥቷቸዋል። ለማንኛውም አብርሽ ደግሞ ከፍቅር ጋር መቼም እንደማይለይ promise አድርጓል። ሩታን ደግሞ በቃ ብትመጣም እንደማይመለስ ነው እንግዲህ ቃል የገባላት። እናትየው በዛን ያቶ ብር እያለች እየደነፋች ነው። እነጋሽዬ ምንድን ነው የተፈጠረው እያሉ እያበዱ ነው አሉ። ያው ከፍቅር ጋር ሲሆን ደስ እንደሚላቸው እርግጠኛ ነኝ። ግን ደግሞ ጋሽዬን ያናደደውና ያሳበደውን ነገር ልጠይቃችሁ። እናንተ በካሜራ ብርድ ልብስ ይዞ ሩታ እናት ጋር ተንበርክኮ ጠይቆ እንደገና ማሸው ዳቦ ሲያደርግበት ያናድዳል። ምን አለ ካሜራ እንኳን ባይቀረጽ። ለማንኛውም ፍቅርዬ እኔ ወዲ መች መነጠቅሽ እኮ ቀማሽው ከዚህ ሁሉ ሰው መሀል። ግን አንድ ነገር ወደ በኋላ ልነግርሽ እፈልጋለሁ ፍቅርዬ ማለት ነው የኔ ውድ እህት የኔ ማር እንደምንወድሽ ታውቂያለሽ። ይሄ ሰውዬ ገንዘብ ስለሚወድ እየቆመረብሽ ይሆናል ማሬ። ስለዚህ እንዳታምኙ፣ አሁንም ቃል ቢገባልሽም እንዳታምኙ። ምክንያቱም ወሬው ሳየው ወደዛ የሚሄድ ይመስላል። የምር ዛሬ ታችታል። በቃ አሁን ባለንበት ሁኔታ በምን አይነት መልኩ ምናምን እያለ ነው የመመለስ አዝማሚያ አለው። ምክንያቱም እየወቀሱት ነው፣ ወዶ ሳይሆን ተገዶ። እናቱ መጣቻ፣ አማትየው ነጠላዋን ጣል አድርጋ መጣች። እንዴት ልጄን እንደዚህ ታደርጋታለህ? እንዴት ትዳር ክቡር ነው፣ ምንድን ነው ቤተሰብ ታዋርዳለህ እንደ ምናምን የሚል ሩዋንዳ የሚል መልእክት አስተላልፋለች። እንግዲህ በስልክም ደውላለት ይሆናል። ስለዚህ አብርሽ ዛቻና ማስፈራሪያ እየደረሰበት ነው። ስልኩን እንደምታየው ስንቴ እንደሚጠራ። ስለዚህ ፍቅር የኔ ውድ ነገር በኋላ ቢሄድም እንዳትከፊ፣ ምክንያቱም ይሄ ሰውዬ ለብር ሊሸቅልብሽ ይሆናል። ስለዚህ ወደዛች ከሄደ ምናልባት እንዳይከፋሽ። አዎ እኛ አለንልሽ። ሁሌም ሸበላ የሆነ ባል ደግሞ እንደምናመጣልሽ እርግጠኛ ነኝ። ከሱ የበለጠ እንጂ ያነሰ ሰው አታገኝም። ምክንያቱም አንቺ ምርጥ ሴት ስለሆንሽ፣ ተመራጭ ስለሆንሽ ማለት ነው። እና ይሄ ሰውዬ አላማረኝም ዛሬ ግን ታምራላችሁ፣ ማማር ታምራላችሁ፣ ግን አትመኙ። ምክንያቱም ዛቻ እየበዛበት ነው። አማትየው ነጠላዋን ጣራ አድርጋ እሳት ለብሳ እሳት ጎርሳ መጣች። በመሀል ሰው አታስገቡ፣ ክፍተታችሁን ተጠቅማ መጣች። ያው ፍቅርን ይሆናል፣ ፍቅርን ይሆናል መቼም። ለማንኛውም ፍቅርዬ እንዳታምኘው፣ የሆነ ቅሬታ ፈጥሮባታል። ዛሬ ፊቷ ደስ አላላት። የምር ፍቅር የእውነቷን ነው እያወራች ያለችው። እሱ ደግሞ እሱም የእውነቱን ነው፣ ግን ደግሞ ዛቻ ማስፈራሪያም እየደረሰበት ነው። በቤተሰብም በምን በቃ ጫጫታው በዝቶበታል። ስለዚህ ለእሷ ይምሰል የመመለስ እድል ይኖረዋል። ያን እንዳይጎዳ በእርግጥ ከካሜራ ጀርባ ካሜራ ላይ መመለስ ምንም ጥያቄ አይፈልግም። የማይፈልገው ደግሞ ብዙ ሰው ያኔ በተመልካች ፊትም እየተሰደበ ስለሆነ በቃ በአደባባይ መናገር አልፈልግም። ከካሜራ ጀርባ ግን ሰዎቹ እየቆሰቆሱት ነው። እርርር እየቆሰቆሱት ነው። እናንተ ትናንት ቀን ሙላ ነው የዋልን። እንዴት እኔ እኮ እራት ስትበሉ ስትጎራረሱ ቀርጻችሁ አሳዩኝ ብል በቃ ሳትቀርጹት ቀራችሁ እና ለራት ብቻ 10,000 ብር የከፈላችሁ ወራጃ ለዚህ ጋር 10,000 ብር ለራት ብቻ አይደለም። ምንም አልልም። የኔ ውድ ፍቅር አንቺ ስርዓት ያለሽ ልጅ እንደሆንሽ ስለማቅ ደግሞ የድሮ ፍቅረኛዋ ነው፣ ምን ችግር አለው? ግን 15,000 ብር ከፍሎ ጋበዘሽ። ኦ brand ሆቴል ነው የወሰዳት። አያችሁ ሩታን እኮ ሻይና ዳቦ የሚሸጥበት እንትን ነው የሚወስዳት። ኧረ ተውኝ በእናታችሁ፣ ኧረ ተውኝ አለ አይብላችሁ እንደ ፍቅር brand ሆቴል እንኳን ወስዶ አይጋብዛትም።
ሻይና ዳቦ የሚሸጥበት ሆቴል ወስዶ ነው እንግዲህ ሻይ በዳቦ የሚጋብዛት፣ ወይም ደግሞ ትንሽ የካፌና ሬስቶራንት ሽሮ በየአይነት ፓስታ በአትክልት ምናምን ነው የሚጋብዛት። ፍቅርዬን brand የሆነ ምርጥ ሆቴል እስከ ዛሬ እንደዚ አይነት ብር ከፍዬ አላቅም አላ። አይሽ brand ሆቴል አይሽ፣ ክብር ያለ ሴት ክብር ያለው ቦታ ነው የምትቀመጠው። እና አብርሽዬ ስላከበርክልን በጣም እናመሰግናለን። ምክንያቱም የልጅነትህ የመጀመሪያ ስለሆነች ማክበርህ በጣም ደስ ብሎኛል። ግን ደግሞ ልቧን ሰብራው እንዳትሄድ እውነት እውነቱን ተናገር። እውነቱን ነገረች። አሁን አብረን እንቀጥላለን ወይስ አንቀጥል የሚል ጥያቄ ነው የጠየቀችለት። መቼም አልመለስም ብላል። እችን ቃልህን እንዳታጥፋት አንተ ሾካካ ማለት ነው። ግን ወደህ እንደማትሄድ አውቃለሁ። ግን ደግሞ አማትየውም አባትህም እኔ አቶ በሬው እያሉ ስለሆነ በቃ እኔ አላቅም። እኔ ምንም አለልም። ለማንኛውም ማለት ነው ይሄ ነገር ውስብስብ ያለ ነው። ፍቅርን እኔ ልላት የምፈልገው ነገር ቢኖር ራሷ እንድጠብቅና እንዳታምነው በቃ መሄዱ አይቀርም። ቢሄድም ግን ከልቡ ሳይሆን ተገዶ ነው። በሰው ጫና ሊሄድ ይችላል። ግን ደግሞ ያኔ ፍቅር እያለቀስ እንደማትመጭ እርግጠኛ ነኝ። Confidence አለኝ። ያኔ በጎቹ እንትን ስለሚሉ ማለት ነው ስለሚደሰቱ እንደማታለቅስ እርግጠኛ ነኝ። አብረሽ አሁን ቢሄድም ቤተሰብ አስገድዶት ከእሷ ጋር ቢታረቅም አብሯት እንደማይኖር ግልጽ ነው። አብሮ የሚኖሩት ከፍቅር ጋር ነው። በቃ ከፍቅር ጋር ነው አብረው የሚኖሩት፣ ምንም ጥያቄ የለውም። እና ደግሞ ሌሊት ሁሉ እየገባ ትጀናጀናላችሁ፣ ሌሊት ሁሉ chat ታረጋላችሁ። ሩታ ተኝታም chat ታረጉ ነበር፣ ትጻጻፉ ነበር። Oh my God, oh my God! እነዚህ ልጆች ቀድሞ ነው የተዘጋጁት guys። ሩታ ቤት እያለች ከጎን ተኝታ ከጎን ከፍቅር ጋር ነበር የሚያወራው። እኔ ውድ ምስኪና ምስኪና በእውነት ብቻ። ለማንኛውም ማለት ነው እኔ ቤተሰብ ግን በዚህ ጣልቃ ባትገቡ ጥሩ ነው። ምክንያቱም የሩቲና ታውን ያን የመጀመሪያ እንደዛ ተብለሽ ያ ሁሉ ነገር መጥቶብሽ አሁን ነገር ካለቀ በኋላ መምጣትሽ ብዙም አይደለም። ያው ምክርሽ ጥሩ ነው። አንድ ሳምንት ብቻ ሰተሻቸዋል። ከአንድ ሳምንት በኋላ ሹፉ ሹፉ፣ ከአንድ ሳምንት በኋላ አብሮሽን ማለት ነው እንደ ባለፈው የስድብ ውርጅብኝ ነው ታያላችሁ። መጀመሪያ በሰላም መጡ። ባለፈው ራሱ ከሶስተኛ ቀን በኋላ ስልካቸውን ይዘው mother father መጡና አናት አናቱ አናት አናቱ አናት አናቱን በስድብ። አሁንም ቀጣይ ሳምንት እንግዲህ ስድብ እንጠብቃለን። አብረሽ ደግሞ የስድቡን ውርጅብኝ ለመቻል ፍቅርን ደገፍ ብለ ፍቅር ደግሞ አቀፍ አድርገሽ ያሹ ደገፍ አድርጊው። ያኔ የስድብ ናዳ ነው የሚወርድበት። እና ፍቅርዬና አብርሽ ሁሌም ቢሆን እኔ ምኞቴ ውለዱ ክበዱ። የእውነት እነዚህ ልጆች በጣም ይፈላለጋሉ፣ ግን ደግሞ ሰው በመሀል እየገባ ነው። እናንተ ጣልቃ ገብ ሰዎች ግን በጣም የምታናድዱኝ፣ ከእንትና ጋር ሁን ከእንትና ጋር ሁን ስትሉ ግን ታናድዱኛላችሁ። የምር ለምን እንደምናድድ አላውቅም። ምክንያቱም እሷ መሄዷን ረስታችሁ ነው እንዲ እሱን የምጨቀጭቁት። እሷ እዛ የሄደችበትስ እሷን የእሷን ጥፋት ለምንድን ነው የማታዩት? እሷ ዳኒ ጋር ሄዳ እየተጋጋጠች እንዴት አብርሽን ተመለስ ትሉታላችሁ? ቆይ እሷ እኮ ቤቷን ትታ ሰው ቤት እየዋለች እያደረች ነው። እሱ ቀን ቀን ብቻ ካሜራ ላይ ነው የምናየው። እሷ ግን እዛው እየኖረች ነው። እሺ እሷ አላጠፋችም ነው እንዴ? እሷ እዛ ጋር ሄዳ ከዛ በጣም ይገርማል። የሚገርም ነገር ነው። ለማንኛውም ፍቅር የኔ ውድ ይሄ ሰውዬ ቀልድ ቢጤ ጀምሯል ይመስለኛል። ሊመለስ ነው። ሁለት ልብ ሁለቱንም ማጫወት ፈልግ እንዴ? ኧረ በህግ አምላክ ወንድሜ ሁለት ሴት አይፈቀድም። ያው ግን እያስገደዱት ነው። ዛቻ እየደረሰብን ደግሞ አብርሽ እንደምታውቁት ፈሪ ነው። ባለፈው ሲሮጥ አይታችሁታል። ፈሪ ነው አብርሽ እና ፈርቶ ምናልባት ወደዛች ሊሄድ ይችላል። ግን ቢሆንም መጨረሻ ላይ ግን የፍቅር ነው፣ ምንም ጥያቄ የለውም። እና የኔ በጎች አይዟችሁ፣ ማዘርዬም ቀስ ሲበሉ ያው እንዳይሳደቡ መልእክቶትን ሰምተናል፣ ይሰማሉ። እንግዲህ ማዘር መጥተዋል ዛሬም፣ ነገ ደግሞ የአብርሽ ቤተሰቦች ይመጣሉ ተራ በተራ። ፍቅርና አብርሽ ግን ጆሯችሁን ድፍን አድርጉና ሄዱበት ሄዱበት ብያችኋለሁ። እኔ አብራችሁ እንድቀጥሉ ነው የምፈልገው። ምክንያቱም እሷም ሄዳለች ማለት ነው፣ ያችም ሄዳለች። የእሷን ጥፋት ሸፍናችሁ እሱን ብቻ አትውቀሱ። እሷም ሄዳለች ዳኒ ጋር እየተጋጋጠች ነው። ዳኒ ያው የፈለገውን ወስዶ ግን እሷ አንቅሮ ተፍቷታል። ውጭልኝ እያላት ነው። ቢሆንም ግን ታማኝ አፍቃሪ አይደለም ዳኒ። እነዚህ ደግሞ የድሮ ፍቅረኛሞች ናቸው፣ ጥንዶች ናቸው። አብረው መሆን ይፈልጋሉ። በተለይ ፍቅር ትፈልጋለች፣ እሱም ይፈልጋል። እሱ ግን ጫና በዛበት። አማትየው መጡ።
ምላሳቸውን አሹለው። እግዚኦ እግዚኦ! አባት እናት፣ ወይ ወይ ወይ! አብረሽ መጥኔውን ይስጥህ። እንዲሁ የፍቅር ፈገግታ ይኖርልህ አንተ በቃ።